በቴሌቪዥን እየቀረበ እኔ ግን ማንም ማስታወሻ አጥቼ ማንም አይቶኝ አያውቅ፣ ስለ ሀገር ያልመሰክር ምናምን ሲሉ፣ አባ እንደዚህ ከሆነማ እስኪ ለምን እንደው አንድ ቴሌቪዥን ጣቢያ አላመቻችሎትም ብዬ አመቻቸውና የአድዋ ድል በዓል ቀን live ቀረቡ። ተመልካቾቻችን እንደምን ሰነበታችሁ? ዛሬ የአድዋ ድል በዓል ነው፣ እንኳን አደረሳችሁ። ዛሬ እንግዳ አለን አሉና እሳቸውን አቅርቧቸዋል። እኛንን ነው የጠቆመ ነው።
እሺ።
በቅድሚያ እስኪ ስሞትን ማን ልበል፣ እንዲሁም ደግሞ በአድዋ ጊዜ እስኪ እንዴት ነው ጣሊያትን ከገባበት ገብተው እስኪ እንዴት ነው ኢትዮጵያ ነፃ ያወጧት በአጭሩ ያስረዱን ተባሉ።
እሺ።
ደጃዝማች አበራ እባላለሁ አሉ። የማይችሉት ቋንቋ የለም። ሁሉም ቋንቋ ይችሉታል። Almost። መጀመሪያ ጉድራት የምትባል ቦታ ላይ ሰፈርን። ከዚያ ጦር ጎራዴያችንን ስለን ፈረሳችንን አዘጋጅተን እየተጠባበቅን እያለን መጣ ጣሊያን። መጣ ጣሊያን በሰማይ በምድር እሳቱን እያዘነበ፣ የት እንግባ? የት እንግባ? ተጉድራት የሮጥን፣ ተጉድራት የተንደረደርን የት እንገባ እያልን ውቅሮ፣ ተጉድራት ውቅሮ የአንድ ሰዓት ተኩል መኪና፣ አንድ ሰዓት ተኩል መንገድ ነው። እኛ በሩጫ በ40 ደቂቃ ገባ። አይ ሩጫ፣ አሁን ኃይሌ ይሮጣል። ልጁ ደግሞ ጋዜጠኛው ደግሞ ቀይ ነገር ነው። አይኑ እየቀላ መጣ። አይኑ እየቀላ መጣ። ምንድን ነው የሚያወሩት እያለ ስለ ጀግንነት እንዲያወሩ ነው የጠራቸው። እንዴ አባ የተው እንጂ እንደዚህ ነው እንጂ ነበርክ ይሉታል። አንተ ነበርክ። ከዚያ ውቅሮ ላይ ተሰባስበን ፈረሳችንም ስንቃችንም የቀረው መንገድ ላይ ነው አሉ። ፈረሱን ቀድሞት እኮ ነው፣ ከፈረስ ወርዶ ቀድሞት ነው። ፈረሳችንም ስንቃችንም የቀረው መንገድ ላይ ነው።
ይሮጣል።
እንዲያው ምን ታምር ነው፣ ምን ሰይጣን የመጣብን ብለን Live ነው።
ደግሞ live ነው አይደለ?
Live ነው፣ እንዴት ይቆረጣል?
Live እኮ። ምን ተአምር ነው እንደው ምን ሰይጣን ነው የመጣብን ብለን አንዲት ዋርካ ስር ቁጭ ብለን አሁንም እየተመካከርን እያለን መጣ ደግሞ ጣሊያን፣ መጣ ጣሊያን። አሁንም በሰማይ በምድር እሳቱን እያዘነበ። ትግርኛ ምናምን ኦሮምኛም ይችላሉ ብያለሁ። በትግርኛ ደግሞ